The years of dictatorship we've lived through, we were in because of our men and our fighters that we're going to.
የጉራና ዛቻ ከረጢቱ ፈነዳች። የአታሸንፉኝም ፉከራው ዛለች። በሽር አልአሳድ በመጨረሻም እንደ አብዛኞቹ አምባገነኖች የመንግስትን አውሮፕላን ጠልፎ ሩሲያ ገባ። በውጭ አገራት ድጋፍና በጥቂት ጋሻ ጃግሬዎቹ እገዛ ሲጠብቃት የኖረችው መንበሩ ተናደች። የባዝ አገዛዝ ተገረሰሰ። ቢያንስ 500,000 ሕዝብ የገደለው፣ 4.5 ሚሊዮንን ሕዝብ ለስደት የዳረገው የደማስቆ ሰው ከስልጣን ብቻ ሳይሆን ከአገርም ተባረረ። ይህ ዜና ከተሰማ በኋላ በኢትዮጵያውያን ዘንድ ጉዳዩ መነጋገሪያ ሆኖ ታይቷል። የዚያ ሶሪያዊ አምባገነን መባረር፣ የደማስቆ የጭካኔ አድባር መነሳት፣ ያ ጦርነትን የስልጣን ምንጭ አድርጎ የከረመ ጨቋኝ ሰው መገርሰስ አዲስ አበባ ላይ የተፈጸመ ያህል ጉዳዩ ሲያነጋግራቸው የታዩ ኢትዮጵያውያን በርክተዋል። ይህ በቂ ምክንያት አለው። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና እስከ ባለፈው እሁድ ጠዋት ድረስ የነበረው በሽር አልአሳድ ብዙ ነገሮቻቸው ይመሳሰላሉ። ሁለቱም ሳይጠበቁና ለመሪነት ሳይበቁ ወደ ስልጣን መምጣታቸው ብቻ ሳይሆን አገራቸውን የመሩበት መንገድ ተመሳስሎ ብዙ ነው። በሽር አልአሳድ ከዋና ከተማው ደማስቆ የዘለለ ቁጥጥር ሳይኖረው ብዙ ዓመት አሳልፏል። ልክ ጠቅላይ ሚኒስትር አብይ ትግራይን ለ6 ዓመት፣ አማራ ክልልን 2 ዓመት ለሚጠጋ ጊዜ፣ አንድ አራተኛውን የኦሮሚያ አካባቢ ለ6 ዓመት፣ አንድ ሶስተኛ የሚሆነውን ቤኒሻንጉል ጉሙዝን ለብዙ ጊዜያት አስተዳድረው እንደማያውቁት ሁሉ አልአሳድም እንዲሁ ነበር። የደማስቆ ከንቲባ በሚል ቅጽል ስም እስከሚጠራ ድረስ በአብዛኛው የሶሪያ ክፍል ቁጥጥር አልነበረውም። ተቃዋሚዎቹ፣ ጎረቤቶቹና የውጭ ሀገራት አካባቢዎቹንና ግዛቶቹን ያስተዳድሯቸው ነበር። እንዲያም ሆኖ አታሸንፉኝም፣ እኔን የሚያነሳ ምድራዊ ኃይል የለም እያለ ይዝት ነበር። በየቀኑ በመቶዎችን እየገደለ አማኝና ለፈጣሪ ትእዛዛት የሚገዛም ይመስል ነበር። ሚሊዮን ገዳይነታቸውን ዜና ዘጋቢዎችም ታሪክ ጸሐፊዎችም የሰነዱላቸው የብልጽግናው ጠቅላይ ሚኒስትር አማኝ ለመምሰል እንደሚጥሩት ያለ ማለት ነው። ሁለቱም ደግሞ በራሳቸው ሰዎች ሲጨበጨብላቸው ደስ ይላቸዋል። በውጭ መንግስታት እገዛ ስልጣናቸውን ያተረፉበት፣ ጦርነትን የስልጣን ምንጭ አድርገው የሚመለከቱበት መንገድና ከምዕራባውያን ጋር ያላቸው ግንኙነትም የሚያመሳስላቸው ነው። በእርግጥ አብይና አሳድ ብቻ ሳይሆኑ ተቃዋሚዎቻቸውም መጠነኛ ተመሳስሎ አላቸው። በሶሪያ ከ10 ዓመት በላይ አሳድን የተዋጉና በኢትዮጵያ 6 ዓመት ሙሉ ከአብይ ጋር የተፋለሙ ታጣቂዎች በጥቂቱ የሚገለጽ ምስስሎች ይታይባቸዋል። ይህንን ጉዳይ ዘርዘር አድርገን እንመልከተው።
በጣም አመሰግናለሁ። Thank you. በጣም አመሰግናለሁ። በጣም በጣም አመሰግናለሁ። እግዚአብሔር ያክብራችሁ። ቁጭ በሉ።
እስከ ባለፈው ቅዳሜ ድረስ በስልጣን ላይና በሶሪያ ውስጥ ይኖር የነበረው በሺር አልአሳድና አብይ አህመድ ሹመት አድለው ፓርላማ ያስገቧቸውን ሰዎች፣ የጥፋቶቻቸውን አጋሮች እንዲሁም ደጋፊዎች መሰልም ሰዎች ሰብስበው የማስጨብጨብ፣ ከፊት ቆሞ የመናገርም ልማድ አላቸው። ቆመው ስላጨበጭቡላቸው ደስ ይላቸዋል። ዓለምን ሁሉ የተቆጣጠሩትና ሁሉንም ሕዝብ የገዙት ይመስላቸውናም መድረክ ላይ ስሜታዊ ይሆናሉ። አብይና አልአሳድ ወደ ስልጣን ሲመጡ ፖለቲካ የማያውቁና በሕዝብም እምብዛም የማይታወቁና ያልተጠበቁ ነበሩ። አልአሳድ ፖለቲካን ርቆ ውትድርናን ንቆ ለንደን ሕክምና ማጥናት የጀመረው በፈረንጆቹ 1992 ላይ ነበር። ሰዎችን ከሞት ለመታደግ ከህመምም ለመፈወስ የሚያስችለውን ትምህርት ለመማር በእንግሊዝ ዌስተርን አይ የሕክምና ትምህርት ቤት ገባ። ምንም እንኳን አባቱ በጊዜው የሶሪያ ፕሬዝዳንት የነበሩ ቢሆንም የቀደመው ሕይወታቸው ግን ብጥስጥስ በሚያደርግ ድህነት የተሞላ ነበር። የነ አሳድ ቤተሰብ የተገኘው አለዋይት ተብሎ ከሚጠራው የማህበረሰብ ክፍል ነው። በሶሪያ ውስጥ ድህነትን ከአያት ቅድመ አያት ወደ የልጅ ልጅ ያስተላለፈ ህብረተሰብ የሚኖርበት ክፍል ነው። የማህበረሰቡ ተወላጆች ብቸኛ የሥራ ዕድላቸው ወታደርነት በመሆኑ የአገሪቱን ጦር ወጣቶች በየዓመቱ በብዛት ይቀላቀሉታል። ትናንት ከስልጣን የወረደው አልአሳድ አባት የሆኑት ሐፊዝም ጦሩን የተቀላቀሉት የዓመት ልብስ፣ የዕለት ጉርስ ለማሟላት ነበር። እድል ቀንቷቸው እንደ አውሮፓውያን አቆጣጠር በ1966 መከላከያ ሚኒስትር ሆኑ።
በዚሁ ዓመት በሽር አልአሳድን ወለዱ። አሳድ 4 ዓመት ሲሆነው እሳቸው ጠቅላይ ሚኒስትር ሆኑ። አሳድም ገና የአንደኛ ክፍል ትምህርቱን ሳይጀምር በቤተ መንግስት የሚያድግ ሕፃን ሆኖ ከወላጆቹ ጋር በኒውሻ ፓላስ ገባ። እስከዚህ ድረስ የአብይ አህመድ ታሪክ በብዛት የሚመሳሰለው ከአልአሳድ ጋር ሳይሆን ከአባትየው ሐፌዝ ጋር ነው። ኑሮን ለማሸነፍ የዕለት ጉርስ ለማግኘት ብለው የኢህአዴግን ትጥቅ ትግል የተቀላቀሉት የብልጽግናው ጠቅላይ ሚኒስትር ያጣ የነጣ ድህነት እንዳሳደጋቸው ደጋግመው መናገራቸውን ስናስታውስ ተመሳስሏቸው በድሎት በቤተ መንግስት ካደገው አልአሳድ ጋር ሳይሆን ከአባቱ ሐፌዝ ጋር ሆኖ እናገኘዋለን። አባቱ ሐፌዝ የአገሪቱ መሪ ቢሆኑም አልአሳድን ለቤተ መንግስት አላጩትም። ከሱ ይልቅ ቀጣዩ ፕሬዝዳንት ይሆናል ተብሎ እየተሰናዳ የነበረው ታላቁ ወንድሙ ባሲል ነበር። ሆኖም ባሲል በድንገት ሞተ። በ1994 የወንድምየውን መሞት ተከትሎ ፕሬዝዳንቱ በሽር አልአሳድ የተሰኘውን ልጃቸውን በሶሪያውያን ዘንድ ለማስተዋወቅ ተጉ። አሳድ የሸሸውን ውትድርናም እንዲቀላቀል ተደረገ። ሰራዊቱም ህዝበ ሶሪያም እንዲያውቀው የገጽታ ግንባታ ስራ ተፋጠነ። ለ6 ዓመታት የተክለሰብዕና ግንባታ ስራው ሲከናወን ቆይቶ እንደ አውሮፓውያን አቆጣጠር በ2000 ፕሬዝዳንት ሐፊዝ አልአሳድ ታመው ሞቱ። አባት ሲሞትም በሽር አልአሳድ ፕሬዝዳንት ሆኖ ተተካ። ስልጣኑን እንደያዘም ምዕራባውያን እንደ reformist የሚመለከቱት ከአባቱ የተሻለ አድርገው የሚያዩት ሆነ። ፈረንጆቹ በ2018 አብይ አህመድን የእንግሊዝኛ ቅጽሎችን እየደረደሩ ሲያወድሱ እንደነበረው ሁሉ በ2000ም አሳድን እንዲሁ አወዳደሱት። ዛሬ ስልጣን ባይኖራቸውም በአዲስ አበባና በአቡዳቢ ከአብይ አህመድ ጋር ደጋግመው የሚታዩት የቀድሞ የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌርም ወደ ደማስቆ የሚመላለሱ ምዕራባዊ ሆኑ።
So did Tony Blair and other Western leaders. Blair went to Damascus in 2001.
አባቱን ቀብሮ ወደ ቤተ መንግስት የገባው ፕሬዚዳንት ልክ እንደ አብይ አህመድ በአንጻራዊነት የተረጋጋች ሀገር፣ እያደገ የነበረ ኢኮኖሚ፣ ተጽዕኖ ፈጣሪ ዲፕሎማሲያዊ ሚና የነበራትን ሀገር ተረክቧል። የኢትዮጵያው ጠቅላይ ሚኒስትር ከአፍሪካ ጠንካራ ሰራዊት፣ አንድም የውጭ ሀገር ጦር አንድ ኢንች መሬት ያልነጠቀው ግዛት፣ በየትኛውም የአገሪቱ አካባቢ ታጣቂ ኃይል ያልነበረበት፣ ኢኮኖሚያዊ እድገቱ ከ10% በላይ የሆነ፣ በበርካታ መሰረተ ልማቶች ግንባታ እየተሰራበት የነበረ ሀገር ተረክበዋል። አልአሳድም ከአባታቸው የተረከቧት ሀገር እንዲሁ ያለች ነበረች። ምንም እንኳን ብዙ ፍንቀላ ቢደረግባቸውም ከአረቦች ጋር መልካም ግንኙነት የነበራቸው፣ ውግንናቸው ከሶቪየት ህብረትም ቢሆን አሜሪካ የገልፍ ጦርነትን ስትጀምር አጋርነታቸውን ያሳዩ፣ እንደ አብዛኛው አረባዊ ሀገር ከእስራኤል ጋር የተፋጠጡ ግን በዓለም አቀፍ ደረጃ ዲፕሎማሲያቸው ተገዳዳሪ ሆኖ የዘለቀ፣ አገራቸውንም ላለማስደፈር የታገሉ ሆኖ ይነበባል። የሀገራቸውን የእርሻ ኢኮኖሚ ለማዘመን የተጉ፣ ትላልቅ ግድቦችን የሰሩ፣ የወጪ ንግዳቸውን የጨመሩ፣ በየዓመቱም እስከ 7% የሚያድግ ኢኮኖሚ የሰሩ፣ የዋጋ ውድነትን ከ15 እስከ 18% ብቻ እንዲሆን ያደረጉ፣ የተረጋጋ ኢኮኖሚ የነበራትን ሀገር ለልጃቸው የተዉ መሪ ነበሩ። አልአሳድና አብይ አህመድ የተረከቡት ሀገር ሲነጻጸር የኢትዮጵያ በዲፕሎማሲም በኢኮኖሚም በሰላምም ሉዓላዊነትን በመከላከልም በህዝቦች ደህንነትም የተሻለ መሆኑን ማነጻጸሪያ መረጃዎቹ ይናገራሉ። አብይ የተረከቧትን ሉዓላዊት ኢትዮጵያ ሱዳንና ኤርትራ የሚካፈሏት፣ ደቡብ ሱዳን በወረራ የምትይዛት እንድትሆን እንዳደረጉት ሁሉ አሳድም የተረከባትን ነጻ አገር የሩሲያና የአሜሪካ መፋለሚያ፣ የአይኤስና ሂዝቦላ መፈንጫ፣ የኢራንና እስራኤል መጋደያ ጦር ሜዳ አደረጋት። ሳይታሰብ ወንድሙ ሞቶለት ወደ ፕሬዝዳንት የመጣው የአልአሳድ አስተዳደርና ሳይገመት ለማ መገርሳና ኢህአዴግ ስልጣን ለቀውለት ወደ ስልጣን የመጣው የአብይ አህመድ አገዛዝ ቀጥለው የወሰዱት እርምጃና የገቡት ቃልም ይመሳሰላል። አልአሳድ ነባሩን የአባቱን ስርዓት የሚያሻሽል፣ ፖለቲካዊ ነጻነትን የሚፈቅድ፣ ኢኮኖሚያዊ እድገትን ከፍ አድርጎ የሚያስቀጥል ይሆናል ተብሎ ተገመተ። እሱም ይህንኑ አድርገዋለሁ በእኔ ጣሉት አለ። አዲስ የፖለቲካ አካሄድ ያስፈልጋል። ከወግ አጥባቂነት ወደ ግልጽነት፣ ከጭቆና ወደ ዴሞክራሲ፣ ከግትርነት ወደ ዘመናዊነት እንቀየራለን። ተጠያቂነትና ተቋማዊ አሰራርም ይኖራል አለ። ዓለምም ሶሪያውያንም አመኑት። ግን ውሎ ሲያድር ጠብ የሚል ነገር ጠፋ። ልክ እንደ አብይ አህመድ ሰልፍ ለማድረግ የሚሞክሩትን በታንክ የሚደፈጥጥ፣ በጥይት የሚቀጠቅጥ ሆነ። የሚፈጥራቸውን ጦርነቶች የማይደግፉለትን በአገር ከሃዲነትና በውጭ ተላላኪነት የሚከስም ሆነ። በዚህ መልክ እየገዛ በቀጠለበት ወቅት በ2011 ከቱኒዚያ የተነሳ የአረብ አብዮት እሳት በሱም አገር ተቀጣጠለ። የሶሪያው አመፅ ለየት ያለ ነበር። በአገሪቱ ደቡባዊ ክፍል የምትገኘው ዳራ ከተማ ሕፃናት መንግስትን የሚቃወም ሰልፍ እንዲያካሂዱባት ሆነች። ሆኖም የአልአሳድ የጭካኔ በትሮች በሕፃናቱም ላይ ተፈጸሙ። እምቦቀቅላዎችን አሰራቸው። የሕፃናቱን መታሰር ተከትሎ አገሪቱ ውስጥ ሰላማዊ ተቃውሞ ተባባሰ።
በዚህ ጊዜ አገራዊ የውይይት መድረክ አዘጋጅተናል እያለ ማመፅ እኮ አያስፈልግም በማለት ለምዕራባውያን ማታለያ ለአገሩ ሕዝብም መደለያ ፖለቲካ ይዞ ብቅ አለ። ለሱ ብሔራዊ የውይይት መድረክ ማለት ለሱ መንግስት መታመን፣ የሱን ፕሬዝዳንትነት መቀበል፣ ለሱ እየታዘዙና እየተገዙ መኖር ነው። ይህም ከኢትዮጵያው አብይ አህመድ ጋር የሚያመሳስለው አንዱ ነጥብ ነው። ይህንን የምክክር መድረክ ተጠቀሙበት፣ በሕይወት ዘመን አንድ ጊዜ የሚገኝ ነው እንደሚሉት አብይ፣ አልአሳድም ይህንኑ ይል ነበር። የሁለቱን ተመሳስሎ በተከታታይ እንመልከት።
We are proposing a national dialogue in Syria.
በሶሪያ ብሔራዊ የምክክር መድረክ እንዲካሄድ ጥሪ እያቀረብን ነው።
Social and political groups can participate.
ሁሉም የፖለቲካና ማህበራዊ ኃይሎች እንዲሳተፉም እየጠየቅን ነው።
A new law on political parties will give us more diversity of parties.
የዚህ የምክክር መድረክ ተሳታፊዎች መንግስት ባቋቋማቸው ተቋማት በኩል መግባት ይኖርባቸዋል።
More parties may participate, but only through current institutions.
ኢትዮጵያ ውስጥ እንመካከር እንመካከር ብለው ሲለምኑ የነበሩ ሰዎች እሺ ኑ እንመካከር ስንላቸው ዛሬ ፈቃደኛ መሆን ብቻ ሳይሆን በከፍተኛ ደስታ መቀላቀል ይኖርባቸዋል። ምክንያቱም ይህ እድል ካልተጠቀምንበት ያልፋል።
እስከ ቅዳሜ ዕለት የአገር መሪ የነበሩት አልአሳድና አሁንም የኢትዮጵያ ጠቅላይ ሚኒስትር የሆኑት አብይ አህመድ የሚያመሳስላቸው እንዲህ ያሉት ድርጊቶቻቸው ብዙ ናቸው። አሳድ የምክክር መድረኩን የፈጠርኩት እኔን ከስልጣን የሚያነሳ አቅም ያለው አንዳች ኃይል ስላለ ሳይሆን ተቃዋሚዎቼ እየተገደሉ ከሚያልቁ ብዬ ነው በማለት ያፌዙ ነበር። አብይም ይህንኑ ደጋግመው ብለውታል። እንነጋገር የምለው የሚያሸንፈኝ ስላለ ሳይሆን ከምገድላችሁ ብዬ ነው እያሉ ቀጥለዋል።
መጠየቅ ብቻ ሳይሆን ንግግርም ጀምረናል። እኛ የምንፈልገው ሰላም ሰላም ነው። አንድ ወንድም ገድለን ምን እናገኛለን? በዚያ መንገድ ማንም እንደማያሸንፈን እናውቃለን። ማንም ስጋት ኖሮብን አይደለም።
የደማስቆንና የአዲስ አበባውን ሰው ተመሳስሎ የተመለከተ ታዛቢ እነዚህማ ከአንድ ወንዝ የተቀዱ ከአንድ ዛፍም የተቆረጡ ናቸው ብሎ ግራ ቢጋባ ልክ ነው። በሽር አልአሳድ እያምታታ ስለ ብሔራዊ የምክክር መድረክ በሚያወራበት ወቅት ሐቀኛ ድርድር አድርጎ የአገሪቱን ችግር እንዲፈታ የሚጠይቁት፣ አፈናውን እንዲተው የሚለምኑት ብዙ አካላት ነበሩ። እሱ ግን እንደ አብይ አህመድ የእናቴን እግርት አለኝ ባይልም የአባቴን ኑዛዜ የፈቀደልኝን ስልጣን አደጋ ውስጥ የሚከት ድርድር አላደርግም ብሎ ከሱ ስልጣን በመለስ ባሉ ጉዳዮች ላይ እንደሚደራደር ተናገረ። ልክ አብይ አህመድ በትናንትናዋና በነገዋ ኢትዮጵያ ላይ እንጂ በዛሬው ጉዳይ ላይ አንነጋገርም ብለው እንዳፌዙት ሁሉ የሐፌዝም ልጅ ይህንኑ ብሎ አፌዘ። በመጨረሻም እሱ ስልጣን ሲይዝ እዚህ ግባ የሚባል መንግስትን የሚፋለም ታጣቂ ኃይል ያልነበረባት ሶሪያ ከአልቃይዳ እስከ አይኤስ መንግስትን የሚፋለሙ ከ15 በላይ ጠመንጃ የሚያነግቱ ኃይሎች ተፈለፈሉባት። ይህም በ2010 ዓ.ም አንድም ታጣቂ ኃይል ያልነበረባት ኢትዮጵያ በአብይ አህመድ ዘመን 10 የሚደርሱ ባለጠመንጃ ኃይላት ከመፈጠራቸው ጋር ይመሳሰላል። ልክ እንደ ኢትዮጵያ የበሽር አልአሳድ ጨቋኝ አገዛዝ ሶሪያን የደም ምድር አደረጋት። ልክ እንደ አብይ አህመድ አገዛዝ በጎረቤቶቿ የተወገዘችና የተገለለች ሆነች። የመሰረተችው አረብ ሊግ ሳይቀር ማዕቀብ ጣለባት። በደማስቆ የነበረውን ኤምባሲውንም ዘጋባት። ገና በኢራቅ ወረራ ወቅት ከአሜሪካ ጋር ቁርሾ ውስጥ የገባው አልአሳድ በአረብ አብዮት ወቅት ባሰበት። ከዚያም ልክ እንደ አብይ አህመድ የውጭ ኃይሎች እየበጠበጡኝ ነው፣ በእነዚህ የጠላቶቻችን ተላላኪዎች ላይ የማያዳግም እርምጃ ወስዳለሁ እያለ ዛተ።
We are a sovereign country. So we have good president or bad president.
ይህ ሉዓላዊ አገር ነው። ይህ የሶሪያውያን ጉዳይ ነው።
It's a Syrian issue, whether it's Obama or United States or Europe or any country.
መጥፎም ሆነ ጥሩ ፕሬዚዳንት ኖረ አልኖረ የዚች ሀገር ህዝቦች አጀንዳ ነው። ኦባማ፣ አሜሪካ፣ አውሮፓ ምናምን ማንም ምንም ቢል አንጨነቅም።
As long as Syria wants its president or any other president
ከሽብርተኞች ጋር ውጊያ ትታችሁ ተደራደሩ፣ ስልጣን ልቀቁ የሚሉት ጠላቶቻችን ናቸው። የእነዚህ የውጭ ጠላቶቻችን ደጋፊዎች የሆኑ አካላትን መፋለማችንን እንቀጥላለን።
Syrian issue, whether it's Obama or United States or Europe or any country, we want to any country.
በእያንዳንዷ ቀን እነዚህን ሽብርተኞችና የጠላት ተላላኪዎች እንዋጋቸዋለን።
በእያንዳንዱ ደቂቃ እንዋጋቸዋለን። ሰው አዘን ሂድ ሙትና ሀገርህን ታደግ ብለን እንዋጋቸዋለን።
የሁለቱ ሰዎች ምስስሎሽ አስደናቂ ነው። በአረብኛና በአማርኛ ከመናገራቸው ውጪ ስልጣንን የሚረዱበትና የሚገለገሉበት መንገድ ብቻ ሳይሆን የእነሱን መሪነትም የማይበገርና የማይደፈር አድርገው የሚያዩበት መነጽር ልዩነት የለውም። አልአሳድ ከአባቱ በኑዛዜ፣ አብይ አህመድ ከእናታቸው በንግርት አገኘ ነው የሚሉትን ስልጣን ለመውሰድ ማሰብና መመኘት እንደ ወንጀል ይቆጠራል። ለሕዝብ ሰላም፣ ዴሞክራሲና ልማት ማምጣት ሳይሆን ጦርነት የስልጣን ምንጭ ነው ተብሎም ይታመናል። ሁለቱም ተቃዋሚዎቻቸውን የውጭ ጠላቶች ተላላኪ አድርገው በውጭ የሚታገዙም ናቸው ብለው ይናገራሉ። ሁለቱም ግን በውጭ ድጋፍ ስልጣናቸውን ማትረፋቸውን ወይም በውጭ ሀገራት ድጋፍ ስልጣናቸውን ማዳናቸውን ልብ አይሉትም። አልአሳድ በሱ ጭቆናና ጭከና የተፈጠሩ የሁለት እጅ ጣት የሚያልፉ ታጣቂዎችን የአሜሪካና የአውሮፓ ተደጋፊ ናቸው ይላቸዋል።
እሱ ግን በኢራንና ሩሲያ ተደግፎ ቢያንስ እስከ ባለፈው ቅዳሜ ማታ መዝለቁን ይረሳዋል። አብይ አህመድ በእሳቸው ክህደትና ክፋት፣ አቅም የለሽና አላዋቂነት የተፈለፈሉ ናቸው የሚባልላቸውን አያሌ የትጥቅ ድርጅቶችን የግብፅና ሌሎች ስማቸውን የማይገልጿቸው ሀገራት ተላላኪ አድርገው ይከሳሉ። እሳቸው ግን በአረብ ሀገራት ገንዘብና ድሮን፣ በኤርትራ ሰራዊትና በሶማሊያ ሚሊሻ እገዛ ስልጣናቸውን እንዳዳኑ አያነሱም። በ2014 የሶሪያ ታጣቂዎች የአልአሳድን አገዛዝ እየተፋለሙ ማዕከላዊ መንግስቱ ሲዳከም አይኤስም በዚያ ተባዛ። ወትሮም ቢሆን የበሺር አልአሳድን መንግስት ሂዝቦላህንና ሌሎች ታጣቂዎችን በመደገፍ ማዕቀቦችን የጣለችበት አሜሪካ ማንንም ሳታስፈቅድ አይኤስን በመዋጋት ሰበብ ወደ ሶሪያ ገባች። ጸረ መንግስት ታጣቂዎችን እያስታጠቀች የአየር ድብደባዋንም አጠናከረች። የአሜሪካ መግባት ይፋ ከሆነ ከስምንተኛው ቀን በኋላ ደግሞ ሩሲያ አልአሳድን ደግፋ ወደ ሶሪያ ዘመተች። ሊባኖሳዊ ሂዝቦላህና ኢራንም ከደማስቆ መንግስት ጎን ለመሆን በሙሉ አቅማቸው ተሰማሩ። የአልአሳድ አምባገነንነት ታላቋን ሶሪያን የአሜሪካና ሩሲያ መፋለሚያ ምድር አደረጋት። የሂዝቦላህና አይኤስ ጦር ሜዳ አደረጋት። የአገሪቱ ጥንታዊ ከተሞች ፈራረሱ እና አሌፖ እንደ ሸክላ ደቀቁ። ተቃዋሚዎቹ በርክተውበት በርትተውበትም በነበረበት በዚያ ሰሞን በሩሲያና ኢራን ድጋፍ ከመገርሰስ ለጥቂት ተረፈ። ከዚያ በኋላም የልብ ልብ ተሰማው። እንደ አብይ አህመድ 1000 ዓመት ብትዋጉም አትነቀንቁኝም በሚል ድፍረት ባይናገረውም እኔን የሚገዳደር ከቶ ማን ነው? አሜሪካን አሸንፌ ከምድረ ሶሪያ ያባረርኩትን እኔን አሳድን ማን ይችለኛል አለ። ይህንን ሲል አብይ በኤምሬቶች ዶላርና እርዳታ እንደሚተማመኑት ሁሉ እሱም በኢራንና አጋሮቹ እገዛ ተማምኖ ብቻ አይደለም። ተቃዋሚዎቹ በዝተው እርስ በርስም የሚፋለሙ፣ አንድነት የሌላቸው፣ አንዳንዶቹም ከእንትናስ አሳድ ይሻላል የሚሉ፣ በሶሪያ ቀጣይ ዕጣ ፈንታ ይቅርና አሁን በስልጣን ላይ ያለው አገዛዝ የጋራ ጠላታችን ነው ብለው እንኳ ለማመን የሚቸገሩ ነበሩ። በሺር አልአሳድና አብይ አህመድ የሚያመሳስላቸው ሌላኛው ጉዳይ ሃይማኖትን የመግዣ መሳሪያ፣ የማታለያ ስልት አድርገው መከተላቸው ነው። አልአሳድ አምነዋለሁ በሚለው እስልምናም ሆነ አብይ እከተለዋለሁ በሚሉት ክርስትና መግደል፣ መስረቅና መዋሸት የተከለከሉ መንፈሳዊ ድንጋጌዎች ናቸው። ሆኖም 500,000 ሕዝብ መግደሉ የተዘገበለት አልአሳድና 1 ሚሊዮን ሕዝብ የፈጁት አብይ አህመድ በየቀኑ የሚዋሹትና የግል ድርጅቶችን ሳይቀር አቋቁመው ሀብት እያሸሹ ያሉት የአዲስ አበባው ሰውና አያሌ ገንዘብ ዘርፎ ወደ ሞስኮ የሸሸው የደማስቆ ሰው በሃይማኖታዊ ንግግሮችና ዝግጅቶች ላይ በመገኘት እንዲሁም በአደባባይ አማኝነታቸውን በመግለጽ ሕዝብ ማታለል ሌላኛው ስልታቸው ነው።
الله أكبر.
ኢትዮጵያ ከላይ ተፈቅዶላታልና ትበለጽጋለች። ኢትዮጵያ የፈጣሪዋ ደጆች ተከፍተውላታልና ግስጋሴዋን ትቀጥላለች። ኢትዮጵያ በእኛ እውቀት፣ በእኛ ጥበብ፣ በእኛ ችሎታ ሳይሆን በፈጣሪ ቸርነት ሊያቆማት የሚችል የለም።
የአይን ሕክምና ያጠናው ሰው የህሙማንን የአይን ብርሃን ከመጥፋት ይታደጋል ተብሎ ሲጠበቅ ወደ ሶሪያ ተመልሶ የአገር ህልውናን ሊያጠፋ ጫፍ አድርሶ በመጨረሻም የተገረሰሰው በሽር አልአሳድ የማይነካ የማይደፈር ይመስለው ነበር። በጥቅም፣ በዘር ማንዘርና በሃይማኖት መዋቅር ይዟቸው የነበሩት ደጋፊዎቹም ሲያጨበጭቡለት ዓለምን የተቆጣጠረ ይመስለው ነበር። ሩሲያና ኢራን ተዋግተው ሲያድኑት ሁሌም የሚደርሱለትም ይመስለው ነበር። ተቃዋሚዎቹ የጎንዮሽ ግጭታቸውን አቁመው አንድ አገር አለችን፣ አንድ ጠላት አለን ብለው መቀናጀት ከጀመሩ በኋላ ግን ያ የሚመካበት አቅም ሁሉ ዛለ። ተቃዋሚዎቹ የበሽር አልአሳድን የጎሳና የሃይማኖት ወገኖች ማጥቃትንም ከለከሉ። የአገዛዙ ወታደሮችም ቢሆኑ ካልተኮሱ በቀር እንዳይገደሉ አዘዙ። ከዚያም 24 ዓመታትን የገዛበት መንበሩን 10 ቀን ባልሞላ ማጥቃት በታተኑት። እሱም ባሳለፍነው እሁድ ማለዳ የመንግስትን አውሮፕላን አስነስቶ ወደ ሞስኮ በረረ። አሁን የሚፎክርበት ስልጣን የሚያጨበጭብለት መንጋ የለውም። ልክ እንደ መንግስቱ ኃይለማርያም፣ ልክ እንደ ዚያድ ባሬ፣ ልክ እንደ ቤናሊ፣ ልክ እንደ የህያ ጃሜ ተራ መናኛ የፖለቲካ ስደተኛና ጥገኛ ሆኗል። እስከ ባለፈው ቅዳሜ ማታ ድረስ አብይ አህመድና በሽር አልአሳድ በዚህ መልኩ ይመሳሰሉ ነበር። እስካሁን አብይ አልተሰደዱም፣ አልተፈነቀሉም፣ ተቃዋሚዎቻቸውም አልተቀናጁም፣ የጎንዮሽ ወዳጅነትም አላበዙም። አልአሳድ ግን አብቅቶለታል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።